በመብረቅ ድምፅ ነው የሚወለደው። ሲወለድ እስከ ወገቡ ድረስ ከእናቱ ማህፀን ይወጣና የኋላ እግሩ ከወገቡ በታች ያለው ግን አይወጣም። 3 ወር ያክል ከኋላ እግሩ ሳይወጣ በእናቱ ማህፀን ውስጥ ሆኖ ከፊት አንገቱ ደረቱ ወጥቶ ሳር እየጋጠ ይኖራል ዋልያ። ከእናቱ ባገኘው ልደት ሳር እስከ መጋጥ ደርሶ ኋላ ግን የመብረቅ ድምፅ ነጎድጓዱን ሲሰማ ብርሃኑ ብልጭ ሲል ሲያይ ፍትልክ ብሎ ይወጣና ይሮጣል። እናቱንም አያያትም፣ ወደ ኋላዋ ሮጦ ይሄዳል ደንግጦ። እናቱም ደንግጣ ወደዚህ ትሄዳለች። ከእናቱ ጋር ሳይገናኝ ይኖራል ማለት ነው። ብዙ ዋልያዎች ከእናታቸው ጋር አይገናኙም በአስተዳደግ። እነዚህ ሊቃውንትን ስለሚመስሉ ነው። ሊቃውንት እንደዚህ ናቸው። ከእናታቸው ባገኙት ስጋዊ ልደት እነዚያ ሳር እስከ መጋጥ እንደሚደርሱ የተለያየ ጥበብ፣ የተለያየ ዓለማዊ መንፈሳዊ ነገር ሊያውቁበት ይችላሉ። ከመብረቅ ድምፅ ባገኙት ኃይል ግን አሁን የምናትተውን ሀተታ ማድረግ የሚችሉበት ኃይልን ያገኛሉ። ምንድነው? ዋልያ የሚመገበው እባብ ነው። እባቡን ሰንጥቆ ይበላዋል ዋልያ። እባብ በተፈጥሮ የእሳት ባህሪ የሚበዛባቸው ፍጥረታት አሉ። አንዱ እባብ ነው። እባብ የእሳት ባህሪ ስለሚበዛበት ዋልያው ሲበላው ያቃጥለዋል እባቡ። ስለዚህ ስለሚያቃጥለው አሁንም አሁንም ውሃ ቅምስ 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 ማድረግ ይፈልጋል ማለት ነው። በኀበ ተጋብኡ ኃየላት ህየ ይትረከብ መዊዕ። እነዚህ ዋልያዎች ተሰብስበው በሚኖሩበት አካባቢ እነሱን የሚያቸንፋቸው እባብ አይገኝም ማለት ነው። ይሄ የሊቃውንቱ ሀተታ ነው። ሊቃውንት ይህንን ነው የሚመስሉት። ብዙዎቹ ሊቃውንት ስለ ቀለም ሲሉ ከእናት ከአባቶቻቸው ጋር አይኖሩም፣ በሰፈራቸው አያድጉም። ብዙዎቹ ሊቃውንት እንደ ዋልያዎች ናቸው። እባብ በስነ ፍጥረት እንደተነገረው ወአርዌ ምድርሰ ይጠበብ እምኩሉ ዘገብሮ እግዚአብሔር ተብሏል። እግዚአብሔር ከፈጠረው ፍጥረት ተንኮለኛ የሆነው እባብን ምግብ ማድረግ የቻሉ
የከበረች ደብተራ ተባለች ማለት ነው። ድንኳን ማለት ነው። አንዳንድ ሰዎች ዛሬ ደብተራ ማለት ጠንቋይ ማለት መስላቸዋል። ደብተራ ማለት እኮ ጠንቋይ ማለት አይደለም፣ ሰፊ ማለት ነው። የምስጢር መከማቻ ማለት ነው ደብተራ ማለት። ደብተራ አድርጎ አውቆ ሴጣን ደብተራው ይላል። ደብተራ ማለት የምስጢር መከማቻ፣ መዝገበ ምስጢር ማለት ነው። ፈልፈለ ምስጢር ማለት ነው ደብተራ ማለት። እነዚህ አሁን ሲያሸበሽቡ ያያቸዋቸው መዘምራኑ ደብተራ ይባላል። ጠንቋይ ማለት አይደለም። የዜማ ምንጭ ማለት ናቸው። የምስጢር ምንጭ ማለት ናቸው። ይቺ ድንኳን በግዕዝ ደብተራ የምትባለው ብዙ ንዋያትን፣ ጽሩያን የሆኑ ንዋያትን፣ ክቡራን የሆኑ ንዋያትን ሰብስባ ስለያዘች ደብተራ ትባላለች። ዛሬ ብሉዩን፣ አዲሱን፣ አቋቋሙን፣ ቅኔውን የያዘ፣ ጽሩይ ጽሩይ የሆነውን ቃለ እግዚአብሔር የሸመተ ጭንቅላት ያለው ሰው ደብተራ ይባላል። ደብተራ እንድትባል ያደረገን አምላካችን ስሙ የተመሰገነ ይሁን። ይቺ ድንኳን።